ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። በዕለቱም አጫጭርና በርከት ያሉ ሀገራዊና ዓለም አቀፋዊ መረጃዎችን ይዘንላችሁ ቀርበናል። ከነዚህም መረጃዎች መካከል ታግታ 150 ሺህ የአሜሪካን ዶላር የተጠየቀባት ሕፃን መገኘቷ ይታወቃል። በተለያዩ social ሚዲያዎች መነጋገሪያ ሆና የነበረችው ይህች 150 ሺህ የአሜሪካን ዶላር የተጠየቀችው ታጋቿ ሕፃን ምንም እንኳን መገኘቷን ፖሊስ ቢያብራራም ከእገታ ጀርባ ያሉ ነገሮችንና እንዴት እንደተገኘች ግን መረጃዎች አልወጡም። ይህንን መረጃ አጠናክረናል፣ ወደ እናንተ የምናደርሳችሁ ነው የሚሆነው። በሌላ መረጃ ደግሞ የህወሓት ኃይሎች ለሱዳን ጦር ቅጥረኛ ሆነው እየተዋጉ ነው መባሉን ጊዜያዊ አስተዳደሩ አስተባበለም። ይህንን የህወሓትን ማስተባበያና መግለጫም በዝርዝር የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃዎች ስንሸጋገር ደግሞ በደቡብ አፍሪካ በግንባታ ላይ ያለ አንድ ህንፃ ተደርምሶ አራት ሰዎች ህይወታቸው ሲያልፍ በርካቶች ደግሞ መውጫ ማጣታቸው ተነግሯል። ይህንን አሳዛኝ ክስተት ተከትሎም የወጣውን መረጃ በዝርዝር እናስደምጣችኋለን። በሌላ መረጃ ደግሞ ፕሬዚዳንት ፑቲን የኒውክሌር ጦር ልምምድ እንዲደረግ ማዘዛቸው በርካቶቹን እያነጋገረና እያስፈራ ይገኛል። ይህንን መረጃ በዝርዝር ይዘነዋል። ተከታተሉን። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎችን ይዘንላችኋል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ለቻናሉ አዲስ የሆናችሁና ዛሬ ገና ይህንን ቻናል የምታዩ ካላችሁ subscribe በማድረግ እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ታግታ 150 ሺህ የአሜሪካን ዶላር የተጠየቀባት ህፃን መገኘቷ ተነገረ። የ2 ዓመት ከ8 ወር ዕድሜ ያላት አቢጊያ ዳንኤል የተባለች ህፃን ነዋሪነቷ በልደታ ክፍለ ከተማ ወረዳ 8 ሳር ቤት አካባቢ ሲሆን ከመኖሪያ ቤታቸው ተወስዳ ትታገታለች። አጋቿ ቸርነት ጥላሁን የተባለው ግለሰብ ነው። ግለሰቡ ከቤተሰቡ ጋር በነበረው ቅርበት ህፃን አቢጊያን በተለያዩ ቦታዎች እየወሰደ በማዝናናት እንደ ቤተሰቡ አባል ያጫውታት እንደነበርና ከ5 ወር በላይ ከቤተሰቡ ጋር በትራንስፖርት አገልግሎት ሰጪነት የነበረው ቅርርብ ወንጀሉን በቀላሉ ለመፈጸም ምቹ ሁኔታ እንደፈጠረለት የአዲስ አበባ ፖሊስ ገልጿል። ግለሰቡ ሚያዝያ 25 ቀን 2016 ዓ.ም ከምሽቱ 12 ሰዓት ተኩል ገደማ ወደ ህፃኗ ወላጆች መኖሪያ ቤት በመሄድና እናቷ አምጣት ብላኛለች ብሎ ለቤት ሰራተኛዋ ከነገረ በኋላ ህፃን አቢጊያ ዳንኤልን ወስዶ በማገት ገንዘብ እንዲሰጡት ከወላጆቿ ጋር ሲደራደር ቆይቷል። ተጠርጣሪው ግለሰብ 150 ሺህ የአሜሪካን ዶላር እንዲሰጠው በመጠየቅ ገንዘቡን ማግኘት ካልቻለ ግን ህፃኗን በህይወት እንደማያገኟት ሲዝት ነበር። የአዲስ አበባ ፖሊስ ህፃኗን ለማስመለስና ግለሰቡን በቁጥጥር ስር ለማዋል ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ክትትል ሲያደርግ ቆይቷል። በተደረገው ክትትልም ሚያዝያ 28 2016 ዓ.ም በልደታ ክፍለ ከተማ ወረዳ 6 ዓለም ሰላም ተብሎ በሚጠራው አካባቢ ተጠርጣሪው ተከራይቶ በሚኖርበት መኖሪያ ቤት ውስጥ ለ3 ቀናት ያክል ታግታ የቆየችው ህፃን አቢጊያ ዳንኤል ልትገኝ መቻሏን የአዲስ አበባ ፖሊስ አስታውቋል። ምንም እንኳን ፖሊስ ህፃኗን ማግኘቷን ቢገልጽም አጋቹ በቁጥጥር ስር ስለመዋሉ ያብራራው ነገር የለም። በዚህ ጉዳይ ዙሪያም ተጨማሪ መረጃዎች ከወጡ ተከታትለን የምናደርሳችሁ ይሆናል። በሌላ መረጃም የህወሓት ኃይሎች ለሱዳን ጦር ቅጥረኛ ሆነው እየተዋጉ ነው መባሉን ጊዜያዊ አስተዳደሩ አስተባበለ። የሱዳን የፈጥኖ ደራሽ ኃይሎች በትናንትናው ዕለት ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦርና ተባባሪ ሚሊሻዎች ጋር ሆነው እየተዋጉት እንደሆነ ማረጋገጡን ገልጿል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይሎች መሰረተ ቢስ ክስ በጽኑ እንደሚያወግዝ ጊዜያዊ አስተዳደሩ ገልጿል። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦር ጎን በቅጥረኝነት ተሰልፈው ከሱዳን ፈጥኖ ደራሽ ኃይሎች ጋር እየተዋጉ ነው መባሉን አስተባብሏል። ጊዜያዊ አስተዳደሩ ይህንን ያለው የፈጥኖ ደራሽ ኃይሎች ጦር ባለፈው ቅዳሜ ባወጣው መግለጫ የህወሓት ኃይሎች ከሱዳን ጦርና ተባባሪ ሚሊሻዎች ጋር ሆነው እየተዋጉት እንደሆነ ማረጋገጡን መግለጹን ተከትሎ ነው። የሱዳን ጦርነት ከተጀመረበት ከሚያዝያ 2023 ወዲህ የሱዳን ጦር የውጭ ቅጥረኞችን እርዳታ እየፈለገ ነው የሚል ክስ ያቀረበ የፈጥኖ ደራሽ ኃይሎች ጦር በጦርነት ወቅት ተገለው የተገኙ ቅጥረኞቹን መመዝገቡን ጠቅሷል። የህወሓት ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው የሚለውን የፈጥኖ ደራሽ ኃይሎች መሰረተ ቢስ ክስ በጽኑ እንደሚያወግዝ ጊዜያዊ አስተዳደሩ ገልጿል። ጊዜያዊ አስተዳደሩ እንደገለጸው ፈጥኖ ደራሽ ኃይሎች ይህንን ክስ ያቀረበው በሺዎች የሚቆጠሩ ሰዎች ያለቁበትን የእርስ በርስ ጦርነት ዓለም አቀፋዊ ይዘት በማላበስ በሱዳን ጦር ላይ ለሚያደርገው ዘመቻ ድጋፍ ለማሰባሰብ ነው። ህወሓት የፖለቲካ ፓርቲ በመሆኑ ታጣቂ ክንፍ እንደሌለው በግልጽ የሚታወቅ ነው ያለው ጊዜያዊ አስተዳደሩ ክሱን ውድቅ አድርጎታል። በሰሜን ኢትዮጵያ በፌዴራል መንግስታትና በህወሓት መካከል የተቀሰቀሰውን ጦርነት ተከትሎ መጠለያ ፍለጋ ወደ ሱዳን እየተሰደዱ የትግራይ ተወላጆች መኖራቸውንና በችግር ውስጥ ያለው የሱዳን መንግስትም እርዳታ እንዳደረገላቸው የጠቀሰው የጊዜያዊ አስተዳደሩ መግለጫ ትግራይ በሱዳን የውስጥ ጉዳይ ጣልቃ የምትገባበት ምክንያት የለም ብሏል። በጦርነቱ ወቅት ትግራይ ቀጥተኛና ቀጥተኛ ባልሆነ የውጭ ኃይሎች ጣልቃ ገብነት ከፍተኛ መከራ አስተናግዳለች። በሱዳን ጦርነትም የውጭ ኃይሎች ተሳትፎ የሚያስከትለውን አሉታዊ ተጽዕኖ የትግራይ ህዝብ ይረዳል ብሏል ጊዜያዊ አስተዳደሩ። ጊዜያዊ አስተዳደሩ የሱዳን ተፋላሚ ኃይሎች ከግጭት አባባሽ መግለጫዎች እንዲታቀቡና ለግጭቱም ፖለቲካዊ መፍትሄ እንዲሹ ጠይቋል። የሱዳን ጦር የፈጥኖ ደራሽ ኃይሎች ጦር ባቀረበው ክስ ላይ ምላሽ አልሰጠም። በሱዳን መፈንቅለ መንግስት ያደረጉት ሁለት ጄኔራሎች በሚመሩት ጦር መካከል የተቀሰቀሰው ግጭት በሺዎች እንዲገደሉና ከ1.6 ሚሊዮን በላይ ሱዳናውያን ከቀያቸው እንዲፈናቀሉ አድርጓቸዋል። የውጭ መረጃም በደቡብ አፍሪካ በግንባታ ላይ ያለ አንድ ህንፃ ተደርምሶ አራት ሰዎች ህይወታቸው ሲያልፍ በርካቶች መውጫ ማጣታቸው ተነገረ። በህንፃ ውስጥ መውጫ ያጡ 51 ሰዎችን ህይወት ለመታደግ የነፍስ አድን ርብርብ መጀመሩም ተገልጿል። በዌስተርን ኬፕ ግዛት በምትገኘው ጆርጅ ከተማ በደረሰው የህንፃ መደርመስ አደጋ 21 ግለሰቦች ከፍርስራሹ በማውጣት ወደ ሆስፒታል መውሰድ ተችሏል። ህንፃው ሰኞ ዕለት በተደረመሰበት ወቅት 71 ሰራተኞች ነበሩ። በባህር ዳርቻዋ ከተማ የደረሰውን ክስተት መንስኤ ለማጣራት ምርመራ ተጀምሯል ተብሏል። ህንፃው 8 ሰዓት ገደማ እንደተደረመሰ የዌስተርን ኬፕ አስተዳዳሪ አላን ዊንዴ ገልጸዋል። ከኬፕ ታውን በስተምስራቅ 450 ኪሎ ሜትር ርቀት ላይ በምትገኘው ከተማ ውስጥ ከደረሰው የመደርመስ አደጋ ሰዎቹን በህይወት ለመታደግ የአደጋ ጊዜ ሰራተኞች ወደ ስፍራው ሲጣደፉ ታይተዋል። ከፍርስራሾቹ ውስጥ ማውጣት ተችሎ ከነበሩት 22 ሰዎች መካከል ሁለቱ ወዲያውኑ ህይወታቸው አልፏል። በኋላም ሌሎች ሁለት ሰዎች በደረሰባቸው ጉዳቶች ምክንያት ህይወታቸው እንዳለፈ ተዘግቧል። በዚህ አደጋ ህይወታቸውን ላጡ ቤተሰቦች መጽናናትን እየተመኘን እየተጠባበቁ ላሉ ቤተሰቦች በሀሳብ ከእናንተ ጋር ነን ሲሉ የከተማዋ ከንቲባ አንድ ቫን ዋይክ ተናግረዋል። ከ100 የሚበልጡ የነፍስ አድን ሰራተኞች ከአነፍናፊ ውሾች ጋር ተሰማርተው ከህንፃው ፍርስራሽ ሰዎቹን ለማውጣት ሌሊቱን ሙሉ ሲሰሩ ነበር ተብሏል። ይህንን ስራ ለማገዝ ዘመናዊ መሳሪያዎች ጥቅም ላይ እንደሚውሉ ተነግሯል። በፍርስራሹ ውስጥ ተቀብረው ከሚገኙ ሰዎች ውስጥ ከተወሰኑቱ ጋር ንግግር ማድረግ እንደተቻለም ባለስልጣናቱ አስታውቀዋል። አንድ ግለሰብ በህንፃው ላይ ሲሰራ አየሁ፣ ከዚያም ህንፃው ሙሉ በሙሉ ሲደረመስ አየሁ፣ በጣም ደንግጫለሁ፣ በጣም ያሳዝናል ሲሉ ቴሬሳ ጄ የተባሉ የአካባቢው ነዋሪ ለሮይተርስ መናገራቸውን የዘገበው ቢቢሲ ነው። በሌላ መረጃም ፕሬዚዳንት ፑቲን የኒውክሌር ጦር ልምምድ እንዲደረግ አዘዙ። ፕሬዚዳንቱ የጦር ልምምዱ እንዲደረግ ያዘዙት የምዕራባውያን ሀገራት እንቅስቃሴ ስጋት ደቅኗል በሚል ነው። በዓለም ላይ ካለው 12,000 የኒውክሌር ጦር መሳሪያ ውስጥ 10,000 ያህሉ በሩሲያ ላይ ይገኛል። ፕሬዚዳንት ፑቲን የኒውክሌር ጦር ልምምድም እንዲደረግ ያዘዙት እነዚህ 10 ሺዎቹን በጠቅላላ እንደሆነም እየተነገረ ይገኛል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን የሀገራቸው ጦር የታክቲክ ኒውክሌር ጦር ልምምድ እንዲደረግ አዘዋል። የሀገሪቱ መከላከያ ሚኒስቴር የጦር ልምምዱን አስመልክቶ ባወጣው መግለጫ የምዕራባውያን ሀገራት ተጽዕኖ እየጨመረ በመምጣቱ እንደሆነ አስታውቋል። በልምምዱም የታክቲካል ኒውክሌር ጦር ሙከራ እንደሚደረግም ተገልጿል። የሚሳኤል አቀማመጥንም ጨምሮ በሚካሄደው በዚህ ልምምድ የባህር ኃይል ይሳተፋል የተባለ ሲሆን የጦር ልምምዱ በደቡባዊ ወታደራዊ ቀጠና በኩል ይደረጋል ተብሏል። የሩሲያ የጦር ልምምድ በመግለጫው ልምምዱ የሀገሪቱን ግዛት አንድነትና ሉዓላዊነትን ለማስጠበቅ እንደሚካሄድ አስታውቋል። የሩሲያ ዩክሬን ጦርነት በየጊዜው መልኩን እየቀያየረ እየመጣ ሲሆን ፈረንሳይ ጦሯን ወደ ዩክሬን መላኳን አስታውቃለች። የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ ወታደሮችን ወደ ዩክሬን መላክ የኒውክሌር ጦርነት እንዲነሳ ምክንያት ሊሆን ይችላል ሲል የፈረንሳይን ውሳኔ ተቃውሟል። ፕሬዚዳንት ፑቲን ከዚህ በፊት በሰጡት መግለጫ ሩሲያ በዩክሬን ምድር ከበርካታ ሀገራት ጋር እየተዋጋች መሆኗና ብሔራዊ ደህንነቷ አደጋ ውስጥ ከገባ የኒውክሌር ጦር መሳሪያዎቿን እንደምትጠቀም አስጠንቅቀው ነበር። ፕሬዚዳንቱ አክለውም የአሜሪካና ኔቶ ህብረት ዓለማችን ለሶስተኛው የዓለም ጦርነት አንድ እርምጃ ብቻ እንዲቀራቸው አድርጓልም ብለዋል። ሩሲያ በኒውክሌር አረር ትጥቅ ብዛት ከዓለማችን ቁጥር አንድ ሀገር ስትሆን በዓለም ላይ ካለው 12,100 አጠቃላይ የኒውክሌር ጦር ውስጥ 10,600 ያህሉ በሩሲያ እጅ ላይ ይገኛልም ሲል አልአይን ዘግቦታል።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ ሀገራዊና ዓለም አቀፋዊ መረጃዎች እነዚህን ይመስሉ ነበር። በቀጣይ መረጃ በቀጣይ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኛል።